አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልናቸውን ልዩ ልዩ መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ጠቅላይ ሚኒስትር አብይ አህመድ መከላከያ ለምን ከመቀሌ ለቆ እንደወጣ ተናገሩም። ጠቅላዩም እንዲህ ብለዋል። ጠቅላይ ሚኒስትር አብይ አህመድ ትናንት ማምሻውን በቂሊንጦ ኢንዱስትሪያል ፓርክ በመቶዎች የሚቆጠሩ የመገናኛ ብዙሃን ባለሙያዎች በተገኙበትና በምርጫው ወቅት መገናኛ ብዙሃን በነበራቸው አስተዋጽኦ ዙሪያ ምስጋና ባቀረቡበት ወቅት የሀገር መከላከያ ሰራዊት መቀሌ ከተማን እየለቀቀው የታክቲክ ለውጥ በማድረጉ መሆኑን ተናግረዋል። ጠቅላይ ሚኒስትር አብይ እስካሁን ድረስ በትግራይ ክልል እርዳታ ብቻ ከ100 ቢሊዮን ብር በላይ ወጪ መደረጉን በተናገሩበት መድረክ በተረጂዎች አማካኝነት እርዳታው ጁንታ ሲሉ ለሚጠሩት የህወሀት ቡድን ሲደርስ እንደነበር ገልጸዋል። ይህ ይደረግ የነበረው ሁለት ልጅ ያለው አምስትና ሰባት ልጆች አሉኝ እያለ በተረጂዎቹ አማካኝነት እንደነበረም አስረድተዋል። ጠቅላይ ሚኒስትሩ ጦር በህዝብ ነው እየተገደለ ያለው፣ ስለዚህ በዚህ ሁኔታ ጦሩ እንዲቆይ ካደረግን ጦሩ ወዳልተፈለገ እርምጃ ሊገባ እንደሚችል አመላክተዋል። ይህ ሁሉ ዋጋ ተከፍሎ ከውስጥም ከውጭም ያሉ አካላት ማናቸውም እየተደረገ ላለው ድጋፍ እውቅና መስጠት የፈለገ የለም ያሉት አብይ መንግስት ይህን ሁሉ ተቋቁሞ እየሰራ የነበረ ቢሆንም በመከላከያ ሰራዊቱ ላይ ከውስጥ የሚደርሱበት ጫናዎችና በመንግስት ላይ ከውጭ እየደረሱ ያሉ ጫናዎች የሚከፈለው ዋጋ ለማን ነው የሚል ጥያቄ እንዲነሳ ማድረጉንም አንስተዋል። ምንም አቅም የሌለው ያሉትን የህወሀት ቡድን አዲሱ ታክቲክ በተራዘመ ጦርነት ሀገሪቱም አብራ እንድትዳከምና እንድትወድቅ ማድረግ ነው ያሉ ሲሆን እኛም ይህን በመረዳት እየሞተ ካለ ቡድን ጋር አብሮ ላለመሞት የታክቲክ ለውጥ ማድረግ ያስፈልገን ነበር ብለዋል። ከዚህ ውሳኔ ላይ ለመድረስ ሳምንት መወያየታቸውን ያነሱት ጠቅላይ ሚኒስትር አብይ ውሳኔው መከላከያ ደጀን ወደሚያገኝበት አካባቢ እንዲመጣ፣ ህዝቡም ከስህተት የሚማርበት የጥሞና ጊዜ ለመስጠትና ለዓለም አቀፍ ማህበረሰብም እውነታውን የሚረዳበት ሁኔታን መፍጠር አለብን በሚል መሆኑን አብራርተዋል። ጠቅላይ ሚኒስትር አብይ የሀገር መከላከያ ጦር ትግራይን ለቆ እንዲወጣ ከወሰኑ በኋላ ምሽቱን እስከ እኩለ ሌሊት ከብዙ የዓለም መሪዎች የስልክ ጥሪ እንደደረሰባቸው ያመለከቱ ሲሆን፣ ይቅርታም፣ ከብዙ የዓለም መሪዎች የስልክ ጥሪ እንደደረሳቸው ያመለከቱ ሲሆን በተለይ ጦሩን ሲከሱና ሲወቅሱ ነበሩ ያሏቸው አገራት በጦሩ መውጣት መበሳጨታቸውን ተናግረዋል። መገናኛ ብዙሃን እንዲቀርጹት ተከልክለዋል በተባለው የጠቅላይ ሚኒስትሩ ንግግር የኢፌዴሪ መከላከያ ሰራዊት ደርሶበታል ያሉትን በደልም አንስተዋል። በሌላ በኩል መከላከያ ለቆት የወጣው የመቀሌ ከተማን በተመለከተም አሁን መቀሌ ምንም አይነት የስበት ማዕከል አይደለችም፣ ምንም ለወታደራዊ ስትራቴጂነት የቀራት ነገር የለም ብለዋል። ከዚሁ ጋር በተገናኘ ከጦርነቱ በፊት በትግራይ ክልልና በሌሎች ክልሎች መካከል ያለው ልዩነት ሰፊ እንደነበር የገለጹት ጠቅላይ ሚኒስትሩ አሁን ግን እኩል ሆኗል ወይም ከዛ በታች ወርዷል ማለታቸው ነው የተሰማው። በተጨማሪም እኛ ትግራይን ተቆጣጥሮ እንደ ቅኝ ገዢ የመቆየት ዓላማ አልነበረንም ያሉት ጠቅላይ ሚኒስትሩ የሚስተካከለውን አስተካክሎ ወደ ሌሎች ሀገራዊ ጉዳዮች መመለስ ነበር አጀንዳችን ብለዋል። አሁን የሚመሩት መንግስት ፊቱን ወደ ህዳሴ ግድብ እንደሚያዞርና የሀገር መከላከያ ሰራዊትም ትኩረት ወደዚያው መሆኑን መጠቆማቸውን በዝግጅቱ የታደሙ የመገናኛ ብዙሃን ባለሙያዎች ካሰፈሩት ማስታወሻ ተመልክተናል። በተያያዘ መረጃም የህወሀት ኃይሎች ወራሪ ያሉት ኃይል ትግራይን ሙሉ ለሙሉ ለቆ እስከሚወጣ እንደሚፋለሙ አሳወቁም። ከትናንት በስቲያ የሀገር መከላከያ ሰራዊት የትግራይ ክልል መቀመጫ የመቀሌ ከተማን ለቆ መውጣቱን ተከትሎ ዳግም መቀሌን ተቆጣጥሯል የተባለው የህወሀት ኃይል ወራሪ ሲል የሚጠራቸው የሀገር መከላከያ ሰራዊትና ሌሎች ኃይሎች የትግራይን መሬት ሙሉ ለሙሉ ለቀው እስከሚወጡ ድረስ እንደሚፋለም አሳውቋል። የህወሀት ኃይሎች ይህን የፌዴራል መንግስት ትግራይን ከመቆጣጠሩ በፊት ያስተዳድረው በነበረው የክልሉ መንግስት ስም ባወጣው መግለጫ ነው። የህወሓት ኃይሎች የአፍሪካ ታላቁ የጦር መሪ ባት አሉላ አባነጋም በተሰየመው ዘመቻ ድል ማድረጋቸውን ያመለከተው መግለጫው በአሁኑ ወቅት የክልል መቀመጫ የመቀሌ ከተማም በቁጥጥራቸው ስር እንደገባች አውጇል። ይህንኑን ተከትሎም የህወሓት ኃይሎች አሸንፈነዋል ያሉትን ጠቅላይ ሚኒስትር አብይ አህመድ የሚያዙበት የመከላከያ ሰራዊት ጥፋት ሊያደርስ ስለሚችል የከተማ ወጣቶች ከጎናቸው እንዲቆሙ ጠይቀዋል። ህጋዊ የተባለው ህወሓት ለሚመራው መንግስት ሁሉም ዜጎች ተባባሪ እንዲሆኑ ይኸው መግለጫም ጠይቋል። ህወሓት አሸንፌዋለሁ ያለው የፌዴራል መንግስት በትናንትናው ዕለት ከትግራይ ጊዜያዊ አስተዳደር የቀረበውን የተኩስ አቁም ጥያቄ መቀበሉን ማሳወቁ አይዘነጋም። አሁን በደረሰን መረጃም የፌዴራል መንግስት ከዚህ በኋላ በትግራይ ለሚከሰት ችግር ተጠያቂ እንደማይሆን አሳወቀም። የፌዴራሉ መንግስት ከዚህ በኋላ በሰሜን ኢትዮጵያ ትግራይ ክልል ለሚከሰት ችግር ተጠያቂ እንደማይሆን አስታውቋል። የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሬድዋን ሁሴን ዛሬ በሰጡት መግለጫ የአገር መከላከያ ሰራዊት ከመቀሌ ለቆ በመውጣቱ የፌዴራል መንግስት ከዚህ በኋላ በትግራይ ክልል ዙሪያ ለሚኖር ችግር ተጠያቂ እንደማይሆን ተናግረዋል። ዓለም አቀፍ ተቋማትም ከዚህ በኋላ እርዳታ ደረሰ አልደረሰ ብለው የፌዴራል መንግስትን ሊጠይቁ እንደማይገባም የገለጹት አምባሳደር ሬድዋን የትግራይ ክልልን በተመለከተ ሙሉ ኃላፊነቱን አሸባሪ ተብሎ የተፈረጀው ህወሓት እንደሚወስድም ገልጸዋል። አምባሳደር ሬድዋን በትግራይ ክልል የተከሰተው ግጭት ኢትዮጵያን ለከፍተኛ ኪሳራ እንደዳረጋት ገልጸው በልማት ሂደቱ ላይም ከፍተኛ ተጽዕኖ እንዳሳደረ ተናግረዋል። ህወሓት የሀገርን ሉዓላዊነት አደጋ ላይ እንደጣለ ያነሱት ሚኒስትር ዴታው ሱዳን የኢትዮጵያ ሉዓላዊነት ድንበር ጥሳ እንድትገባ አጋልጦ እንደነበረም ገልጸዋል። በትግራይ ክልል በተደረገ ዘመቻ ከ100 ቢሊዮን ብር በላይ መውጣቱም ተገልጿል። መንግስት የተናጠል ተኩስ አቁም ያወጀውና ወታደሮችን ከመቀሌ ያስወጣው በመንግስት ፖለቲካዊ ውሳኔ መሆኑን ሚኒስትር ዴታው ገልጸዋል። መንግስት የተኩስ አቁም ይቅርታ የተኩስ አቁም ያወጀውና ወታደሮችን ከመቀሌ ያስወጣው ሀገርን ለተጨማሪ የሀብት ብክነት ላለመዳረግ መሆኑንም ነው የገለጹት። በአሁኑ ወቅት የኢትዮጵያ ጦር በማንኛውም ጊዜ ወደ ትግራይ የመመለስ ሙሉ አቅም እንዳለውም ሚኒስትር ዴታው ማብራራታቸውን የዘገበው አልአይን ሚዲያ ነው። በመጨረሻው መረጃችን አሜሪካ በትግራይ የተኩስ አቁም መደረጉ መልካም እርምጃ መሆኑን ገለጸች። የፌዴራል መንግስት በትግራይ ጉዳይ በተናጠል የተኩስ አቁም እርምጃን መውሰዱን ተከትሎ የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽሕፈት ቤት መግለጫ ወጥቷል። የውጭ ጉዳይ መስሪያ ቤቱ በቤቱ ቃል አቀባይ በኔድ ፕራይስ ባወጣው መግለጫ የተኩስ አቁም ሂደቱ ግጭትን ካስቆመ እንዲሁም የሰብአዊ ድጋፎች ያለ ገደብ ድጋፍ ለሚሹ ወገኖች እንዲደርስ ለማድረግ ካስቻለ ውጤታማ እንደሚሆን ተናግረዋል። አሜሪካም የኢትዮጵያ መንግስት የወሰደው የተናጠል የተኩስ አቁም እርምጃ ግጭቱን የሚያስቆም ከሆነ በአዎንታ የሚታይ መሆኑን ገለጸች። የኢትዮጵያ ሉዓላዊነትና የግዛት አንድነትን ለመጠበቅ እንዲሁም በትግራይ መረጋጋት እንዲመጣ ሁሉም አካላት የበኩላቸውን አስተዋጽኦ እንዲያደርጉ አሜሪካ ጠይቃለች። ሁሉም ወገኖች ዓለም አቀፍ የሰብአዊ ሕግን በጥብቅ እንዲያከብሩና የሰብአዊ መብት ጥሰቶችና በደሎች ተጠያቂነት እንዲኖሩባቸው መደረግ እንደሚገባ በመግለጫው ተጠቅሷል። አሜሪካ በትግራይ ድጋፍ ለሚያስፈልጋቸው ወገኖች ድጋፍ ለማድረግ ከሌሎች ዓለም አቀፍ አጋሮች ጋር በትብብር ለመስራት ዝግጁነት እንዳላትም ገልጻለች። የአፍሪካ ህብረት በበኩሉ የኢትዮጵያ መንግስት የወሰደው እርምጃ ግጭቱን ለማቆም የሚያስችል ትክክለኛ እርምጃ ነው ብሏል። ለተወሰደው የተኩስ አቁም እርምጃ እውን መሆንና በትግራይ ዘላቂ ሰላም ለማረጋገጥ የመንግስት ባለስልጣናት ሊሰሩ እንደሚገባም የኮሚሽኑ ሊቀመንበር ሙሳ ፋኪ ሞሐማት ጥሪ አቅርበዋል። የትግራይን ግጭት ጉዳይ ፖለቲካዊ መፍትሄ እንደሚሻና የአፍሪካ ህብረት በኢትዮጵያ ሰላም ለማስፈን የሚደረገውን ጥረት ለማገዝ ዝግጁ መሆኑንም ሊቀመንበሩ አስታውቋል። የኢትዮጵያ መንግስት ከጊዜያዊ አስተዳደር ለቀረበለት ጥያቄ በሰጠው ምላሽና ባወጣው መግለጫ በተናጠል ተኩስ ለማቆም ወስኗል።
ክቡራን አድማጮቻችን፣ ለሰዓቱ ያዘጋጀነው መረጃችን ይሄን ይመስል ነበር። አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃው ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። ስለተከታተላችሁን በድጋሚ እናመሰግናለን። የዩቲዩብ ቻናላችንን subscribe ማድረጎን አይርሱ።